የእናታችን የእመቤታችን የቅድስት ድንግል ማርያም የበረከት የአስራት ልጆች እንደምን ቆያችሁ? እንደምን አመሻችሁ? የእግዚአብሔር ሰላም ከእኔም ከእናንተም ጋር ይሁንልን። እግዚአብሔር አምላካችን ወዶ ፈቅዶ ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እስቲ ዛሬ ቁርስ የበላ፣ ምሳ የበላ፣ አልፎ ተርፎ መክሰስም ካለ መክሰስ የበላ አንድ ቁጥር ይጻፍልኝ። ቁርሱን የበላ፣ ምሳውንም የበላ። እሺ፣ ደግሞ አርብ ስለሆነ ምናልባት ቁርስ ላትበሉ ትችላላችሁ። ምሳውን የበላ፣ ቁርስም ምሳውንም የበላ ይኖራል። በአጋጣሚ በስራ በምናምን ያው እስከ 6 ነው የሚቆዩት ይባላል። የበላ እስቲ እራት ይበላል። እራት ሰዓት ያው አሁን 1 ሰዓት ተኩል ነው። እራትም የጨመረ ካለ በልታችኋል? እንዴት ነበረ? ለምንድን ነው የምትበሉት? ለምንድን ነው የምትበሉት? ለምንድን ነው የምትበሉት? ባትበሉስ? ሁለቱንም በልተህ ቁርስ ምሳ፣ እኔ ቁርስም ምሳም አልበላም። ውይ ሞተሻላ baby። አንዴ ዋናው እሺ፣ ለምንድን ነው የምትበሉት? ለመኖር። Okay። ጆስዬ ምንም አልበላህም? ለምን? ለምንድን ነው ያልበላኸው? ለስጋ ነው የምትበሉት። የሚገርሙት እኔ ገና አሁን እየበላሁ ነው መምህሬ። እሺ፣ የተባረከ ይሁን። ለኑሮ ነው ራሔል የክርስቶስ እስረኛ፣ ለመኖር እኮ። ባትበሉ አትኖሩም ማለት ነው። ባትበሉ አትኖሩም ማለት ነው። አንኖርም ማለት ነው። ጥሩ ነው። እንደው ግን ማለት እንደው አይዘላችሁም አይደለ? ለእድሜ ለማራዘም ነው የምትበሉት። ስጋ ያለ ነፍስ፣ ነፍስ ያለ ስጋ መኖር ስለማትችል ነው የምትበሉት። ለነፍሳችሁ ነው ለስጋችሁ ነው የምትበሉት? ታዲያ ለነፍሳችሁ ነው ለስጋችሁ ነው የምትበሉት? እስቲ ንገሩኝ። መብራቱ ትንሽ በዛ መሰለኝ። ለነፍሳችሁ ለስጋችሁ ነው የምትበሉት። ስለዚህ ነፍስ ተጠቃሚ አይደለችም ማለት ነው። ስጋ በሚበላው ነፍስ አትጠቀምም ማለት ነው። እሺ ይሁንላችሁ። ለቁመተ ስጋ ነው የምንበላው። ስጋን ለማቆም ነው የምንበላው። ግሩም እኮ ነው። ግሩም ነው በጣም። እሺ፣ አይለያይም፣ አይለያይም። ለነፍስም ለስጋም ነው የምትበሉት። አሁን ማለት ለምሳሌ አሁን ነፍስ ከስጋ ስትለይ ስጋ ይበላል። አሁን ከነፍሳችን ስጋ ከስጋችን ነፍሳችን ብትለይ ይሄ በድኑ ስጋችን ይበላል እንዴ? አሁን ለስጋ ነው የምንበላው ያላችሁ ይህን መልስ እንድትመልሱልኝ እፈልጋለሁ። ለስጋ የምንበላ ከሆነ ከነፍሳችን ከስጋችን ውስጥ ነፍስ ስትወጣ ስጋ ብቻውን ይቀራል አይደል? እና ያን ብላ ብትሉት ይበላል? እሺ ጆስዬ፣ እሺ። አፈር ይበላል? አይበላም። ስለዚህ ለስጋችሁ አይደለም የምትበሉት ማለት ነው፣ ለነፍሳችሁ ነው የምትበሉት ማለት ነው። ተስማሙ፣ ከራሳችሁ ጋር ተስማሙ ቢያንስ። ስለዚህ የምንበላው አሁን ይሄ የምንበላው እንጀራም ምኑንም ዳቦንም የምንበላው ለነፍሳችን ነው እ ለሁለቱም ነው የምንበላው፣ ለስጋም ለነፍስም ነው የምንበላው። በጣም ይገርማል። ገና ስለ ለምናችን እንደምንበላ እንኳን ሳናውቅ ነው የምንበላው ማለት ነው። ለነፍሳችንም በልተናል። ምንድን ነው የበላው ቤኪዬ? ለነፍስህ ቃለ እግዚአብሔር። አይ እኔ አሁን የጠየቅኳችሁ ይሄ እንጀራ፣ ዳቦ ምናምን ፓስታ ምናምን የሚባለው ምግብ የምትበሉት ለነፍሳችሁ ነው ለስጋችሁ ነው? ጥያቄው እሱ ነው። ለስጋችን ነው። እኔ ለምን አላቅም። ለምን ትበያለሽ ታዲያ? ለምን ትበያለሽ ታዲያ? መብላት ብቻ ነው የማውቀው። ኧረ ጉድ ነው። ሰው ራሱን አያውቅም ማለት ነው። አያችሁ፣ ገና እኛ ራሳችንን አጥንተን አላወቅንም ማለት ነው። ሰው ራሱን ራሱ አያውቅም ማለት ነው። ምግብ ነፍስን አያቆምም፣ ለስጋችን ነው እኮ አትብሏ። ነፍስን የማያቆማት ከሆነ ምግብ አትብሉ። ከዛ ምንድን ነው?
የምትበላው ስጋ ነች ካላችሁ፣ የሚበላው ስጋ ነው ካላችሁ ከስጋችን ነፍስ ትለያለች አይደለ? ወይም ደግሞ ሬሳ እንሆናለን። የዛን ጊዜ ለምን አይበላም ስጋ ነው? ለምን አይበላም? ለምን አይበላም? ነፍስ ስትለየው ስጋው ለምን ቆይሽ፣ በምናችሁ ነው የምታዩት? አሁን ጥያቄ ልጠይቃችሁ። በምናችሁ ነው የምታዩት? በምናችሁ ነው የምትሰሙት? በምናችሁ ነው የምትናገሩት? በነፍሳችሁ ነው በስጋችሁ ነው? እስኪ አሁን የምታዩት በምናችሁ ነው? በአይን ነው አለ የሚታየው፣ በጆሮ ነው የሚሰማው። የምንናገረው በአንደበትና በምላሳችን ነው። በሁለቱም ነው። ልምድ ነው ምግብ። በአይነ ስጋ፣ በአይነ ስጋ ነው። እና አይነ ስጋ ማለት ምን የትኛው ክፍል ነው የአይነ ስጋ የሚባለው? ኧረ ተው እናንተ ሰዎች፣ ገና ወደ ጥያቄና መልሱ ሳንገባ እኮ ልትሸበሩ። ዛሬ እኮ ጥያቄና መልስ ነው። ጥያቄና መልስ ነው ዛሬ። ዛሬ እስከ ማታ እስከ ሌሊት ድረስ ጥያቄና መልስ ስትጠየቁ ነው የምታድሩት። ዛሬ አቅማችሁ ይታያል። እሺ አሁን መልሱልኝ። የምታዩት በምናችሁ ነው? የምታዩበትን ክፍል ንገሩኝ። የምታዩት በምን ከሰውነት ክፍላችሁ በምንድን ነው የምታዩት? ይህ እኮ የአንድ ክፍል ጥያቄ ነው። ከሰውነት ክፍላችሁ በምንድን ነው የምታዩት? በአይን። ጥሩ። የምትሰሙት በምናችሁ ነው? የምትሰሙት በምናችሁ ነው? በነፍሳችሁ ነው የምታዩት? በአይን። የምትሰሙት በአይነ ልቦና ነው የምታዩት? በጆሮ ነው የምትሰሙት? በዚህ። እሺ፣ የምትናገሩት በምናችሁ ነው? በምናችሁ ነው የምትናገሩት? ወይም በምንድን ነው የምንናገረው? በአንደበት፣ በምላስ፣ በአፍ ነው አይደል? እሺ፣ በአይነ ልቡና ነው እንትን የምትሉት? በአንደበታችን። ጥሩ። እንደዛ ከሆነ ልክ ሰው ሲሞት አይኗ እንዳለ፣ ጆሮ እያለ፣ ምላሱ እያለ ለምንድን ነው የማይናገረው? ለምንድን ነው የማያየው? ለምንድን ነው የማይሰማው? የምታዩት በአይናችሁ ከሆነ አይናችን ይሄ ነው እንግዲህ የሚታይ ነው፣ ስጋ ነው፣ ይሄ ነፍስ አይደለም። ጆሮ ማለት ይሄ ነው። ያው ስጋ ነው፣ አካል አለ፣ ይኸው እዚህ ጋር አለ ጆሮ። ስለዚህ ሰው ነፍሱ ስትለይ ይሄ ወዲያው ሳይፈርስ ማለት ነው፣ ገና ትኩስ ሬሳ እያለ አይኑም ያያል፣ ጆሮም እዚሁ ጋር አለ። ለምንድን ነው የማያየው? ለምንድን ነው የማይሰማው? ነፍሱ ከሱ ስለተለየች። ስለዚህ ስጋ አያይም አይሰማም፣ በቃ ዝም ብሎ ነው ማለት ነው። ነፍስ ከስጋው ከተለየች ይሄ ዝም ብሎ ቀፎ ቆርቆሮ ነው ማለት ነው። ነፍሳችን ወጣ እኮ። ስለዚህ የምናየው በነፍሳችን ነው፣ የምንሰማውን በነፍሳችን ነው፣ ሁሉ ነገር የምናከናውነው በነፍሳችን ነው ማለት ነው። ምኑን ልተወው እንዴ? መልሱልኝ እንጂ። እናንተ እኮ ናችሁ ያላችሁት፣ የምናየው በአይናችን ነው አላችሁ። እውነት ነው። አሁን ለምሳሌ ይሄ አይኔ ቢፈስ ማየት አቆማለሁ። የምንሰማው በጆሮአችን ነው፣ ልክ ነው። ጆሮዬን የሚደፍን ነገር የሆነ ነገር ቢያጋጥመው አልሰማም። የምናገረው በአንደበቴ በምላሴ ነው። ስለዚህ ምላሴ ቢቆረጥ ወይም እንትን ቢል በእርግጥ ልናገር እችላለሁ፣ ግን ያው ትርጉም ያለው ንግግር ላልናገር እችላለሁ። አሁን የተጠየቃችሁትን በስርዓት መመለስ ነው። ሰው መጀመሪያ ራሱን ነው ማወቅ ያለበት። አሁን ትልቁ ችግራችን ሰው ራሱን ሳያቅ ራሱን ሳያጠና ሌላ ነገር አጠናለሁ ብሎ የተቸገረ። መጀመሪያ ራሳችንን እናጥና። ሰው እውነት ነው፣ የሁለት ባህሪ ውጤት ነው። እሱ ልክ ነው። ያማ የነፍስና ስጋ እኮ ነው። አሁን የተጠየቃችሁት ጥያቄ የምናየው በምናችን ነው አልኳችሁ፣ በጆሮ አላችሁ። ማነው የምናየው በአይናችን ነው፣ የምንሰማው በጆሮአችን ነው አላችሁ። ስለዚህ እንደዛ ከሆነ ከነፍሳችን ስጋችን ስትለይ በድን ሲቀር ስጋው አይንም አለ መቼስ ያው ሲውል ሲያድር መፍረሱ አይቀርም። ሳይፈርስ ነው ትኩስ ሬሳ እንዳለ ይህ ብትሉት ያያል፣ ስማ ብትሉት ይሰማል። ለምንድን ነው እንደዚህ የሆነው? ነፍስ ከስጋ መዋሃድ አለባት ለመንቀሳቀስ እኮ። ስለዚህ ስትጠየቁ መልሱን በደንብ መልሷ። ስትጠየቁ በቃ አይ ስጋ ዝም ብሎ ነው፣ ይሄ ቀፎ ነው፣ ዝም ብሎ አይጠቅም፣ አያረባም። እንደዛ ነው። እሺ ህይወቱን ስለሚያጣ ነው ስጋ እሱማ ያው ህይወቱን ያጣል እኮ። ስለዚህ አይን አያይም ማለት ነው፣ ጆሮም አይሰማም ማለት ነው። ነፍስ ስለወጣች ስጋው ይሞታል እኮ። ስለዚህ ሰው በአይኑ አይደለም የሚያየው ማለት ነው። በአይኑ ቢያይ ኖሮ ነፍስ ስትለይ አይኑ ማየት ይችል ነበር አይደለም? ለጆሮ መስማት ይችል ነበር።
በልታችኋል ያልኳችሁ አዎ አላችሁ። ምሳ በልታችኋል? አዎ አልኳችሁ። ለስጋችሁ ነው ለነፍሳችሁ የበላችሁ ስላችሁ አንዳንዶቻችሁ ለስጋችን አላችሁ፣ አንዳንዶቻችን ለነፍሳችን አላችሁ፣ አንዳንዶቻችን ለሁለቱም አላችሁ። ስለዚህ የበላችሁበትን ነገርም አታውቁትም ማለት ነው። ዝም ብላችሁ የምትበሉት። ከዛ ቀጠልኩና በምናችሁ ነው የምታዩት አልኩ። በምናችሁ ነው የምትሰሙት ስላችሁ በአይን ነው የምናየው፣ በጆሮ ነው የምንሰማው አላችሁ። በአይንና በጆሮ የምትሰሙ የምታዩ ከሆነ ታዲያ ለምንድን ነው ከነፍሳችን ከስጋችን ነፍስ ስትለይ ይሄ አይን የማያየው ስላችሁ መልስ አልሰጣችሁ። በፈጣሪ ፈቃድ ነው የምናየው። ይሁን፣ በፈጣሪ ፈቃድ ነው የምታዩት። ይሁና። ሕያዊት ነፍስ ስለምትለየው ነው ለስጋ ነው የምንበላው። ጥሩ እሺ። እንግዲህ ሰው የሁለት ነገር ውጤት ነው፣ የነፍስና የስጋ ውጤት ነው። ሰው የነፍስና የስጋ ውጤት ነው። ሕያዊት ነፍስ እፍ አለባቸው። ከዛ በፊት በድን ነበር። ያ ማለት ሰው ልባዊ፣ ሕያዊ፣ ነባቢ የነፍስ ባህሪ ነው ያለው። እሺ ጥሩ። አይነ ልቦና መልካም። ሰው ማለት ሰው የምንለው አካል የሰባት ነገር ውጤት ነው። የአራቱ ባህርያተ ስጋና የሶስቱ ባህርያተ ነፍስ ውጤት ነው። እንግዲህ በዚህ ምድር ሰው በሕይወት የሚመላለሰው ነፍስ ከስጋው ተዋህዳ ስትኖር፣ ነፍስ ከስጋ ጋር ተዋህዳ ስትኖር በዚህ ምድር ላይ ሰው ሁነን እንመላለሳለን። የሁላችሁ ስጋችን የመጀመሪያው ሰው አዳምን ስናየው ከምድር አፈር የተበጀ ነው የመጀመሪያው ሰው። ከዛ በሱ ውስጥ የሕይወት እስትንፋስ እፍ ሲባልበት ሕያው የሚንቀሳቀስ ሆነ። ምክንያቱም ነፍስ ሶስት ባህሪ አላት። ሕያዊት ናት፣ ለዘላለም ትኖራለች። ነባቢት ናት፣ ትናገራለች። ልባዊት ናት፣ እሷ ደግሞ ለዘላለም ማነው ታስባለች። ስለዚህ ይሄ ሰውነታችን ማለት ነው። ይሄ ሰውነታችን ልክ እንደ ኮምፒውተር ነው፣ ወይም hardware የሚባል የኮምፒውተር የላይኛው ክፍል አለ። ኮምፒውተሩ እዚህ ጋር ቁጭ ብሎ ከላይ የምታዩት ኮምፒውተር አለ፣ ላዩ screen ያለው ምናምን፣ እሱ ስጋ አለ ማለት ነው። ያ ኮምፒውተር ሊንቀሳቀስና አገልግሎት ሊሰጥ የሚችለው ሶፍትዌር የሚባል ነገር በላዩ ላይ ሲጫንበት ነው። ስለዚህ ሶፍትዌራችን ነፍሳችን ናት ማለት ነው። ሶፍትዌራችን ነፍሳችን ናት። ልክ እዚህ ስጋ ላይ ነፍስ ስትገባ ይሄ የአይን ሰሌዳ ማየት ይችላል፣ የጆሮ ሰሌዳ ይሰማል፣ የአፍ ሰሌዳ፣ የአንደበት ሰሌዳ ይናገራል፣ የእጅ ሰሌዳ ይዳስሳል ማለት ነው። ሶፍትዌሯ ማናት? ነፍስ ናት። አያችሁ፣ ነፍስ ናት። ስለዚህ ያቺ ነፍስ ደግሞ ስትለየው ማለት ነው ወዲያው ምን ይሆናል? በድን ይሆናል ማለት ነው። በድን ይሆናል። እንግዲህ ሰው በነፍስና በስጋ ተዋህዶ መኖር የሚችለው፣ በነፍስና በስጋ ተዋህዶ መኖር የሚችለው ነፍስ የምትቆመው በስጋ ላይ ነው። ስለዚህ ለቁመተ ስጋ ነው የምንበላው ስል ስጋን ስናቆም ነፍሳችን በስጋችን ውስጥ ሕያው ሁና ትኖራለች ማለት ነው። ነፍስ ግን ከስጋ ስትለይ እሷ ዘላለማዊ ናት። ስጋ ግን ፈራሽ በስባሽ ነው ማለት ነው። ስጋ ይፈርሳል፣ ይበሰብሳል። ነፍስ ግን ሕያው ሆና ነው ለዘላለም የምትኖረው። በጽድቅም ትኑር፣ በኩነኔም ትኑር፣ በገሃነምም ትኑር፣ በመንግስተ ሰማያትም ትኑር፣ ለዘላለም ነው የምትኖረው። ልክ ከስጋችን ውስጥ ነፍስ ስትለይ የሚሞተው ማን ነው? ስጋ ነው። ስጋ ይሞታል። ነፍስ ከስጋ ተለይታ ትኖራለች። ስጋ ግን ከነፍስ ተለይቶ አይኖርም። ሁለቱ በአንድነት እንዲኖሩ ግን ስለተዋሃዱ ሁለቱ ለሁለቱም የሚያስፈልጋቸውን ነገር ማድረግ ያስፈልጋል ማለት ነው። ለምሳሌ በኮምፒውተሩ ባስረዳችሁ፣ ኮምፒውተሩ ከላይ ያለው አካሉ ነው። አካሉ እንዲሰራ ምን ያስፈልገዋል? ቻርጀር ሊሆን ይችላል፣ ባትሪ ሊሆን ይችላል፣ ያስፈልገዋል። ከዛ በኋላ ያ ኮምፒውተሩ መብራት ሲችልና power ሲኖረው ምን ይጨመርበታል? ባሉት ሶፍትዌሮች አማካኝነት የምንፈልገውን ፕሮግራም ማድረግ እንችላለን ማለት ነው። ስለዚህ ስጋችን ነፍሳችንን ተሸክሞ ሕያው ሆኖ እንዲኖር ምግብ ያስፈልገዋል ማለት ነው። መብላት አለበት። አያችሁ፣ መብላት አለበት። ይህም በደንብ ማወቅ አለባችሁ። ካልበላ ግን ይሞታል። ሲሞት ደግሞ ምንድን ነው? ነፍስ ስለምትለየው በድን ይሆናል። ነፍስ ግን ስትል ተለይታ ከሄደች በኋላ የምትኖረው ያው እንግዲህ ቅድም እንዳልኳችሁ፣ ስለዚህ ላለመሞት ነው የምንበላው ማለት ነው። ለመኖር ነው የምንበላው። እውነት እኮ ለመኖር እኮ ነው የምንበላው። ለመኖር ጥንካሬ ለማግኘት ነው። ያለዛ ምንም አልበላም ብለን እንደው ምናልባት በእግዚአብሔር ጸጋ፣ እግዚአብሔር ጸጋ ሰጥቷቸው እህል ሳይበሉ የሚቆዩ ያስፈልጋታል ነው። ጥሩ ነው። ነፍስ ደግሞ ያው ቃለ እግዚአብሔር ያስፈልጋታል። ስጋ የሚወፍረው ምግብ ሲበላ ነው። እንጀራው ምኑ ምኑ ስንበላ በስጋችን ይስማማናል። እገሌ አማረበት ይባላል። ሰው ደግሞ በነፍሱ የሚያምርበት ቃለ እግዚአብሔርን ሲበላ ነው። ቃለ እግዚአብሔርን ስንበላ ነፍሳችን ታምራለች፣ ማነው ትወፍራለች፣ ወይም ደግሞ ይስማማታል። ስለዚህ ሰው ራሱን ገዝቶ መኖር እንዲችል፣ ደስተኛ እንዲሆን ምን ማድረግ አለበት? ለስጋውና ለነፍሱ የተመጣጠነ ምግብ ማቅረብ መቻል አለበት። ሰው ብዙ ጊዜ ተስፋ የሚቆርጠው፣ የሚበሳጨው፣ የሆነ ነገር የሚሆነው ሁልጊዜ ለስጋው ስለሚኖር ነው። ለስጋ ብቻ መብላት፣ መጠጣት፣ መዝናናት ሁልጊዜ የምናስብ ከሆነ ይሄ ለስጋ ነው። ለነፍሳችን ምንም የማናደርግላት ከሆነ አሁን ከጠዋት ጀምሮ ስንበላ ስንጠጣ ደስ ሲለን እንውልና ልክ የሚገርማችሁ ማታ ምን ካላችሁ ምክንያቱ ምንድን ነው መሰላችሁ? ነፍሳችንን ምንም አላደረግንላትማ። ማታ ላይ ይጠይቃል የጭንቅላት። ሲጠይቃችሁ አይ ጠዋት ተነስቼ መስሪያ ቤት ሄጄ ስራዬን ሰርቼ በጥሩ አከናውኜ፣ ተማሪው ደግሞ ትምህርት ቤት ሄጄ ትምህርቴን በጣም ተምሬ መጣሁኝ ይልና የስጋውን ሪፖርት ያቀርባል። ነፍስስ ሲሏት ምንም አልተደረገላትም። ቀን ሙሉ ምንም ለእሷ በቃ ጠብ ያለ ነገር የለም። ቁርሱን ስትበላ፣ ምሳውን ስትበላ፣ እረፍት ሰዓት ላይ ሻይ ስትጠጣ፣ ይሄ ሁሉ ስናደርግ ለነፍስ ግን ምንም ጠብ ያለ ነገር የለም። ይሄ ሁሉ ስጋን ለማቆም ነው ሲደረግ የነበረው። ስለዚህ ነፍስ ምን ተደረገልሽ ሲሏት ምንም ካልተደረገላት በቃ የዚህ ዓለም መኖር ትላለች። ሰለቸኝ፣ ተደጋጋሚ ኑሮ ትላላችሁ። አሁን ብዙ ጊዜ ይሰለቸናል። ጠዋት ትነሳላችሁ፣ ተማሪ ሆናችሁ ትምህርት ቤት ትሄዳላችሁ፣ ከትምህርት ቤት ትመጣላችሁ፣ ምሳ ትበላላችሁ፣ ከጓደኞቻችሁ ጋር ትጫወታላችሁ፣ ታጠናላችሁ። ይመሻል፣ ይነጋል፣ ይመሻል፣ ይነጋል፣ ይመሻል። እንደዚህ ነው። ይሄንን መቀየር ያስፈልጋል። ይሄን መቀየር ማለት ምንድን ነው? ስጋ በቀን ውስጥ የሚያደርጋቸው ቋሚ ተግባራት አሉ። እሱ ለነፍስ ደግሞ በጣም በውስጣችን ደስታ የሚፈጥረው ከ24 ሰዓት ውስጥ 23 ሰዓቱ ለስጋችን አድርገን አንድ ሰዓቷ ለነፍሳችን ብናደርግላት የ23ቱን ሰዓት ቆይታ ነፍሳችን በአንድ ሰዓት ቆይታ ውስጥ ውብ ታደርገዋለች። ጌታ ለዚህ ነው ይኸውላችሁ ስድስቱን ቀን ስራ፣ ሰባተኛውን ቀን ቀድስ። 6 ቀን ለስራ እንወጣለን፣ ለስጋችን እንወጣለን፣ እንወርዳለን፣ እንዲሁሉ እናደርግና በሰባተኛው ቀን ግን ለነፍሳችን እናደርጋለን። አያችሁ፣ የአንድ የ6 ቀን ቆይታን አስቡት እንግዲህ። በ6 ቀን ቆይታ ሁሉ ለስጋ ነው። መውጣት፣ መውረድ፣ መድከም፣ ማረስ፣ መቆፈር፣ እነዚህ ሁሉ የስጋ ናቸው። ከዛ ሰባተኛውን ቀን ደግሞ ፈጣሪን በማመስገን፣ በቤተ መቅደስ ቅዳሴ በማስቀደስ፣ ትምህርተ ወንጌል በመማር፣ ከዛ መልስ ደግሞ ነዳያን ችግረኞችን በመጎብኘት፣ እስር ቤት የታሰሩትን እንደዚህ እንደዚህ በማድረግ ማለት ነው ምን ይገኛል? ሰላም ይገኛል። ስለዚህ ህይወት የሚመራው እንደዛ ነው። እሺ፣ ይሄ በተለይ ወጣት የሆናችሁ እንደው በቃ የተደጋጋሚ life ሰለቸኝ የምትሉ ሰዎች life ህይወት የሚባለው ነገር እንዳይሰለቻችሁ ከፈለጋችሁ አመጣጥኑ። ለነፍስና ለስጋችሁ ጊዜ ሰጥታችሁ ማመጣጠን ያስፈልጋል ማለት ነው። እና መልካም፣ ጥሩ። እሺ፣ ሰማዕታት፣ አሁን ወደ ጥያቄው እንሂድና ሰማዕታት መከራ የሚቀበሉት በስጋቸው ነው በነፍሳቸው ነው? ሰማዕታት መከራ የሚቀበሉት በስጋቸው ነው በነፍሳቸው ነው? ሰማዕታት አሁን መከራ የሚቀበሉት፣ በመጋዝ የሚሰነጠቁት፣ በጦር የሚወጉት፣ ብዙ ጽዋተ መከራ የሚደርስባቸው በነፍሳቸው ነው በስጋቸው? በስጋቸው። በስጋቸው ነው ሰማዕታት መከራ የሚቀበሉት። የሚጸድቁት በነፍሳቸው ነው። በስጋቸው ነው መከራ የሚቀበሉት። ስለዚህ ነፍስ ምንም እዚህ ውስጥ ቦታም የላትም። ነፍስ በዚህ ውስጥ ምንም ህይወት ቦታም የላትም ማለት ነው። ስጋ በተቀጠቀጠው ነፍስ ትጸድቃለች እያላችሁ ነው ማለት ነው። ስጋ በተቀጠቀጠ፣ ስጋ መከራውን ባየ ነፍስ ልትጸድቅ፣ ጉድ እኮ ነው እናንተ። በሁለቱም ነፍስ ትሞታለች እንዴ? ነፍስ ትሞታለች እንዴ? ነፍስ ትሞታለች?
በስጋቸው መከራ ይቀበላሉ፣ በነፍሳቸው